ሰላም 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 ሰላም፣ ጤና ይስጥልን። እንደምን አላችሁ? እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በመላው ዓለም የምትገኙ ኢትዮጵያውያኖችና ኤርትራውያኖች በሙሉ በቅድሚያ እንኳን በሰላም ወደ ሼፍ መስ አዲስ ኩሽና ወይም ጓዳ ተገናኘን እላለሁ። ለትንሽ ቀናቶች ድንገተኛ ሀዘን ገጥሞን ነበርና የአንድ ታናሽ እህቴ አልተገኘንም፣ አልነበርንም። በቲክታክም በዩቲዩብም ቻናላችን ዛሬ ድንገት ተከስቻለሁ። ድንገት የተከሰትኩበት ደግሞ አጋጣሚና አፋጣኝ ጉዳይ አዲን ትንሽ ጉንፋን ይዟታል። እኔንም ትንሽ ቅዝቃዜው ብዙ ከሀዘኑ ጋር እየተመቸኝ አይመስልም። ስለዚህ ቤት ውስጥ ባገኘሁት ነገር ቆንጆ ሾርባ ልሰራላት ወስኜ ተነስቻለሁ። እዚህ ጋር ቤት ውስጥ ቤቱ ያፈራውን ያገኘሁት ነገር ይሄ ድፍን ምስር ነው። ድፍን ምስር። ይሄ ደግሞ ሩዝ ነው። ሩዝ። ይሄ ደግሞ ተልጦ የተዘጋጀ ካሮት ነው። ቀይ ሽንኩርት ነው። ዝንጅብል የተፈጨም አለ። ይህንንም ከተፍ ከተፍ አድርገን ደቀቅ አድርገን ብንጨምረው ጤና ነው፣ በጣም ጥሩ ነው እላለሁ። እዚህ ጋር ቲማቲም አለን። እዚህ ጋር parsley አለን። ይሄም ጥሩ ነው። ብዙ ጊዜ ብዙ ሰዎች የሾርባ ቅጠል ምናምን የሆነ ነገር ምናምን ይላሉ። እኔ ግን ቤት ባፈራው ሁሉም ነገር መሆን ይችላል። አሁን ይሄ እዚህ ጋር ልሰራው እኔ የማስበው soup ወይም ሾርባ ጾም ስለሆነ፣ ዛሬ በእኛ ሮብ ስለሆነ የጾም ነው። ስለዚህ ባገኘሁት ነገር ድንች የለኝም። ድንች ቢኖረኝ ድንች ይገባበታል። የተለያየ ነገር ጨምርበት ነበር። ጎመን፣ ቆስጣ፣ ጥቅል ጎመን፣ any ነገር ይገባበት ነበር፣ ግን የለኝም። ስለዚህ ባለኝ ነገር ነው የምሰራው። ይሄ ነጭ ሽንኩርት ነው። እነዚህ ቃሪያዎች ናቸው። ለ flavor ም just ትንሽ ቃጠል ቢያደርግ ጥሩ ነው። ብዙ አይደለም፣ ትንሽ ትንሽ እንዲሆን spicy እንዲሆን ፈልጌ ነው። በተረፈ እዚህ ጋር የተለያዩ ትንሽ seasoning ኦች አሉ። ዘይት፣ ጨው አለኝ። በቃ በዚህ ነገር ነው የምጠቀመው። ሌላው ሰሞኑን ማሳያችሁ ይሄ የዝንጅብል ጭማቂ ነው። ለተለያየ ለጉንፋን ሊሆን ይችላል፣ ጉሮሯችሁ የሚያስቸግራችሁ፣ ስብ ቅባት የኔ እንኳን እየጠፋ ነው የሚያስቸግራችሁ ሰዎች፣ ክብደታችሁ የጨመረ ሰዎች፣ ሆዳችሁ ውስጥ በተለያየ ሁኔታ መናጋት፣ መጮህ፣ መጉረምረም ችግር ያለበት፣ የተለያየ ነገር ላለባችሁ ሰዎች ይህንን እንደ ሻይ መጥናችሁ ቢቻል ብቻዋን በትንሽ ሲሲ ነገር መጠጣት ትችላላችሁ። አፍልታችሁ ሳትፈሉ። እኔ አንዳንዴ እንደ shot ትንሽ ጠጣዋለሁ ማታ ማታና በጣም ጠቃሚ ነው። በጣም ጥሩ ነገር ነው። እንዴት እንደሚዘጋጅ አሳያችኋለሁ። ይሄ የዝንጅብል ጭማቂ ነው ወይም ቀሽር ብለን የምንለው፣ ቀሽር ብለን የምንለው ሻዩን ይመስለኛል። ነገር ግን ይሄ የዝንጅብል ጭማቂ ሻይ እዚህ አሜሪካን ሀገር ውስጥ የተለያየ የአውሮፓ ሀገር ውስጥ ሁሉ በጣም ተወዳጅና በጣም ተፈላጊ መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ። እንዴት እንደሚዘጋጅ አሳያችኋለሁ። ይሄን ዝንጅብል ነው እንዲህ ሳንልጠው አጥበን በደንብ ካጸዳነው በኋላ በመፍጫ ነው የሚሰራው እና አሳያችኋለሁ። ከዛ በኋላ ምንድነው የሚደረገው? ያ የተፈጨው ጭማቂውን እንደዚህ ካዘጋጀን በኋላ እናደርቀውና ይፈጭና እንደገና ቅመም ይሆናል ለሻይ፣ ለወጥ፣ ለተለያየ ነገር እና እሱን ደግሞ አንድ ፕሮግራም ይዤ እመጣና አሳያችኋለሁ። በተረፈ በዚህ አጋጣሚ በታናሽ እህቴ ድንገተኛ ህልፈት ምክንያት በሩቅም በቅርብም ሆናችሁ ሐዘኔን እንደ ሐዘን አይዞህ እግዚአብሔር ነፍሷን ይማርልህ ብላችሁ በቤታችንም በመምጣት በተለያየ የ social media፣ በቴሌፎን፣ በዋትሳፕ፣ በቴሌግራም፣ በተለያየ በተለያየ ሁኔታ ላይ እግዚአብሔር ያጽናችሁ ላላችሁ ሁሉ እግዚአብሔር ያክብርልኝ። እግዚአብሔር ከእናንተ ጋር ይሁን። ከባድ ጊዜ ነበር ያሳለፍኩት። Still ብዙ ደስተኛ አይደለሁም። አቅፌና አዝዬ ያሳደግኳት ሕፃን ልጅ ነች። በጣም ተጎድቻለሁ። ቤተሰቡ በሙሉ በጣም ተጎድተዋል። ላጽናናችሁን ግን በጣም አመሰግናለሁ። በተረፈ አሁን ቀጥታ የሚሄደው ወደ ዝግጅቱ ስለሆነ ከትንሽ ደቂቃ በኋላ ከስሜቱ ወጣ ብዬ እመለሳለሁ። አመሰግናለሁ። ጠብቁኝ።